አባቴ ፕሮቴስታንት ነው። ቅዱስ ጊዮርጊስ አውቃለሁ፣ ኃጢአተኛ እንደሆነ አውቃለሁ፣ ግን ነግሬሃለሁ፣ ንስሐም አስገብቼዋለሁ፣ ወደ እምነቱም እመለሳለሁ ብሎኛል። ግን አንተ የምትለውን ነገር ሁሉ አደርጋለሁ፣ ግን አባቴ ተመልሼ ይሄን ያንተን ጸበልና እምነት ወስጄ ለሱ አቅምሼው መጨረሻውን እነግርሃለሁ። እየተጠበቀ የነበረ ሰውዬ ወርዶ በእግሩ መራመድ ጀመረ፣ ቻለ። ያቺን ሃይላንድ ውስጥ መጠብ ማድረጓን አልተውንም። በሃይላንድ ነው ይዤያት የሄድኳት ማለት ነው። ምን ይታየኛል መሰለህ አላየ? አንድ አይን አይን ብቻ ይታየኛል። ከዛ በቃ በጣም እንትን ብርሃኑ እየበዛልኝ እየበዛልኝ ሲመጣ አይኑ እየታየኝ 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 ሲመጣ በስመ አብ ወመንፈስ ቅዱስ አልኩና ቀና ብዬ እሱን ለማየት ብፈልግም በጣም ይረዝምብኛል። አይቼው አላውቅም። ከዛ የዛን ቀን ከዛ ሰው እኮ አንቺን አይሰማሽም፣ እንዴት ግን አይደለም እኮ ለምን ብዬ እንደዚህ ቀና ብዬ ሳየው አይሰማሽም፣ ሰው እኮ አንቺን አይሰማሽም። አባ ጋ የገባሁትን ንስሐ ሁሌ እንዳረሳ ብዬ በወረቀት ጽፌ ነበር የምሄደው። ከዛ ከስር ማለት ነው ሁለት ንስሐዎችን ጽፌ ነበር። ከዛ ኧረ በስመ አብ ይሄንን ደግሞ ንስሐ ብለሽ ልትገቢ፣ ኧረ ይሁን ሁለቱንማ ታይ ውስጤ ነው እኮ የሚለኝ። ከዛ ያቺን ትቻት ነበር ሁለቷን ለአባ ሳልነግራቸው ማለት ነው። ሁለቷን ትቻት ከዚህ በላይ ያለውን ነግሬ ነው ለአባ እዚህ ጨርሼ ሄድኩ ያልኩት ማለት ነው። ከዛ ተኝቼ እያለ ያ ወረቀት ፊት ለፊቴ ላይ መጥቶ ያቺ ሁለት ንስሐ እዛ ብንን ስል ይሄንን ነው ማለት ነው ሊያሳየኝ የነበረው አልኩና
ሀገረ እግዚአብሔር በጾመ በጸሎት።
ሰላም በመላው ዓለም የምትገኙ ውድ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ኢትዮጵያውያንና ትውልደ ኤርትራውያን እንደምን አላችሁ? በያላችሁበት ዓለም ሀገራት ሰዓትና ዘመን አቆጣጠር የእግዚአብሔር ፍጹም ሰላም ይድረሳችሁ። ይህ ኤልሻዳይ ኦርቶዶክሳዊ ሚዲያ ነው። ኤልሻዳይ ኦርቶዶክሳዊ ሚዲያ እንግዲህ በተለያዩ ገዳማትና አድባራት ላይ በመገኘት የተለያዩ መንፈሳዊ ዶክመንተሪዎችንና እንዲሁም ደግሞ የጻድቃን፣ የሰማዕታት፣ የሐዋርያት፣ የነቢያትን ድንቅ ስራ በተገባላቸው ቃል ኪዳን በመታሰቢያ ጸበላቸው እየተደረጉ ያሉትን ገቢረ ተአምራቶች በዚህ መንፈሳዊ ሚዲያ ላይ በማቅረብ ብዙዎች ድነዋል፣ ብዙዎች ተጠቅመዋል፣ ብዙዎች የቅዱሳኑን ታምር የቅዱሳኑን ቃል ኪዳን ማወቅ ችለዋል። ዛሬም እንግዲህ እግዚአብሔር አምላካችን ከማይጠፋ መታሰቢያ ከሰጣቸው መካከል አንዱ ሰማዕቱ ቅዱስ ጊዮርጊስ ነው። ሰማዕቱ ቅዱስ ጊዮርጊስ ቤተክርስቲያናችን የምታከብረው፣ ቤተክርስቲያናችን የምትዘክረው፣ ቤተክርስቲያናችን የምታወሳው ዘመን የማይረሳውን ተጋድሎ የፈጸመ ነው ሰማዕቱ ቅዱስ ጊዮርጊስ። በተለይ አሁን ባለንበት ሰዓት በበርሜል ቅዱስ ጊዮርጊስ ላይ ለጆሮ የሚከብድ አሕዛብ ሊያምኑትና ሊቀበሉት የማይችሉትን እኛ ኦርቶዶክሳውያን ደግሞ ሄደን አይተን ተጠምቀን ድነን ተፈውሰን እየመሰከርን ያለንበት ድንቅ ዘመን ነው። የቅዱስ ጊዮርጊስ ገቢረ ተአምራት የተገለጸበት ዘመን ነው። ከነዚህ መካከል ደግሞ እንግዲህ እዛ ቦታ ላይ ሄደው በረከትን ካገኙ ሰዎች መካከል እህታችን ዛሬ አንድ ድንቅ ነገርን ልታካፍለን በመካከላችን ተገኝታለች። ይህንን ሚዲያ ለብዙ ሰዎች እንዲደርስ share፣ like፣ subscribe በማድረግ ሀሳብ አስተያየታችሁን በ comment በመግለጽ ሁላችሁም የተለመደ ትብብራችሁን እንድታደርጉልን እንወዳለን። መንፈሳዊ ፕሮግራም በማቅረብ ቆይታ የማደርገው እንግዲህ እኔ ወንድማችሁ አላየ ነኝ። እህቴ እንግዳ የሆነች ጥሪዬን አክብረሽ ስለመጣሽ ከልብ አመሰግናለሁ። እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
መልካም። እንግዲህ እስቲ ራስሽን በማስተዋወቅ ከየት አካባቢ እንደመጣሽን በመግለጽ በቅድሚያ ራስሽን አስተዋውቂንና ወደሚቀጥለው ፕሮግራማችን እንሄዳለን ማለት ነው።
እሺ፣ የመጣሁት ከጀሞ አካባቢ ነው የመጣሁት ማለት ነው። ስሜ ደግሞ ውቢት አለማየሁ ይባላል።
እሺ እህታችን እንግዲህ ለዛሬ በሰማዕቱ በበርሜል ቅዱስ ጊዮርጊስ ላይ የተደረገልሽን ድንቅ ነገር በፈቃደኝነት ልታካፍይን ስለመጣሽ በድጋሚ በአድማጭ ተመልካቾቻችን እና በመላው የኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታዮች ስም ላመሰግንሽ እወዳለሁ። በርሜል ቅዱስ ጊዮርጊስን ያው ከጥያቄው ስንጀምር እንዴት አወቅሽው? በርሜል ቅዱስ ጊዮርጊስ መቼም ዝም ብሎ በአጋጣሚ የሚኬድበት ቦታ ስላልሆነ እንዴት አወቅሽው ከሚለው እንነሳስ።
እሺ፣ መጀመሪያ ያወቅኩት እንኳን እኔ አላውቀውም ነበር። ብዙ ጊዜ እንደዚህ social media ምናምን አልጠቀምም ነበር። ባለቤቴ ይጠቀማል ብዙ ጊዜ እና አንድ ቀን እንደዚህ ዝም ብዬ ቁጭ ብዬ እያለ ቤተሰቦቼ መጥተው ነበር፣ ከጅማ አካባቢ ነበር የመጡት እና ቁጭ ብሎ እያዩ እያለ እንትና ማን ነው ሺወጎች ላይ ምስክር አይደል?
ከዛ የእሱ ምስል ይመጣና ጸበሉ እየፈለቀ ከዛ እሱንም እያመጣው ሲያለቅስ ውይ ምን ሆኖ ነው የሚያለቅሰው ምናምን አለንና በደንብ ድምፁን ጨምረን ማዳመጥ ጀመርን ማለት ነው። ከዛ ያለቅሳል። አለቀስንና ከዛ አሀ ይሄ ነገር ቆይ እነሱም ከሄዱ በኋላ አየዋለሁ አልኩና ቤተሰቦቼ ከሄዱ በኋላ ደግሜ እንደገና አየሁት ማለት ነው። ቼ እንደዚህ ያለ ጸበልም አለ እንዴ? አይ በጣም ጥሩ፣ እንደዚህ አይነት ጸበልማ ካለ ክርስቶስ ያውቃል ብዬ ደግሜ ማየት ጀመርኩ። በቃ እሱን መከታተል ጀመርኩ። ከዛ ልክ በቃ ይሄን ቦታ መሄድ አለብኝ፣ እግዚአብሔር ቢፈቅድ ሰማዕቱ ፈቃድ ይሁን ብቻ በሉት አለ እሱ ነው። በቃ ፈቃዱ ነው፣ ክርስቶስ ፈቃዱ ከሆነ በቃ መሄድ አለብኝ ብዬ ለውስጤ ነገርኩት ማለት ነው። ከዛ ስል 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 በቃ ይሄንን ቦታ መሄድ አለብኝ ብዬ ለራሴ ነገርኩትና እየተዘጋጀው ያለ አንድ ቀን ለባለቤቴ ነገርኩት። እንዲህ እንዲህ የሚባል ጸበል እኮ አዎ የሺዎች ላይ አንተ ነው፣ እኔ አላየሁትም፣ አንተ ባመጣው ቪዲዮ ነው እኮ ያየሁት። እኔ ዝም ብዬ ሳየው እንዲህ እንዲህ አይቻለሁ። ታዲያ እስቲ ለማንኛውም ጠይቅልኝና እኔ እሄዳለሁ አልኩት። ከዛ ደወለ መሰለኝ እሱ ጋር ሲደውልለት ለማን ነው ለዚህ ለምስክር ሲደውልለት፣ ውይ እኛ ነገ በአጋጣሚ ቀርተዋል እነሱ። አይ አልኩኝ አልቀርም፣ ሌላ የጉዞ ማህበርም ካለ ፈልግልኝ አልኩት። ኤልሻዳይ የጉዞ ማህበር የሚል አለ ግን አላወቅኳቸውም ሲል ክርስቶስ እንግዲህ ፈቅዶ ሊሆን ይችላል፣ እስቲ ዝም ብለህ አናግራቸው ገብሬ ምናምን የሚባል እሱ ደውሎ ያናግረዋል። ሲያናግረው ወዲያው በቃ ችግር የለም አሁኑኑ transfer አድርጉና ነገ ጧት ትምጣ ይለናል። እሺ እልና ከዛ 4,000 ብር ነበር ጉዞ፣ 4,000 ብር ከፈል።
በመኪና ነበረ።
በመኪና የመጀመሪያ ጉዞ ማለት ነው።
2015።
2015 ላይ። ከዛ በመኪና ሄድን። ስንሄድ መኪናው ላይ እኔ ወደዛ ሀገር ሄጄም አላቅም አላቀውም ሀገሩን ማለት ነው። እዛ ሄድኩኝ። አንድ ልጅ ነበር ከኋላችን የነበረ። በቃ አለን ከዚህ በኋላ ተመልሳችሁ ትመጣላችሁ፣ ሰማዕቱ አንዴ ትመጣላችሁ፣ ከዛ በኋላ ራሱ ያመጣችኋል ምናምን ነገር ሲለን እሺ ብለን በቃ እየሄድን ብዙ ሰዎችም ተዋወቅኩኝ፣ እግዚአብሔር ይመስገን። በዛ አጋጣሚ ያወቅኳቸው እና መምህር ኃይለ ገብርኤል መንገድ ላይ ገባ። መንገድ ላይ ሲገባ ከዛ በቃ እሱ በጣም እያስተማረን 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 ስንሄድ በቃ ምንም ሳይመስለን ደረስን። በረሃውን ሁሉ አልፈን እኔ የምነግራችሁ ግን አለ መጠጣት ከሁሉም ነገር ይበልጣል፣ በደንብ አድርጋችሁ ጠጡ ሲል ሰምቻለሁ። አሀ አልኩና ይሄ ነገር ለእኔ መልእክት ነው አልኩና እሺ ብለን ደረስን። እዛ በቃ ያለውን ነገር በደንብ አድርገን መጠመቅ አይቻልም ነበር። በጣም ብዙ ሺህ ህዝብ አልነበር ያለ። ከዛ 4 ቀን እንትን ምርት ደለጎ ቅድስት ኪዳነ ምሕረት እንሄድና አለ።
ወረፋ ነበር።
ከዛ ወረፋችን ሲደርስ ደግሞ እዚህ ትገባላችሁ አለን። እሺ እያለን በንጋታው ኪዳነ ምሕረት ይዞን ሄደ ማለት ነው። ንስሐም አልገባንም የነበር፣ ንስሐም እዛ ተቀበልን። አባ ነገርኳቸው። ምርት ደለጎ ቅድስት ኪዳነ ምሕረት ያለውን ነገር ነገርኳቸው። ከባለቤቴም ጋርም ያለውን ሁሉ ብቻ ያላል ችግር ነገርኳቸው። እሺ አሉኝ። ከዛ ገባው ማለት ነው ኪዳነ ምሕረት ገና ጸበል አልገባውም ማለት ኪዳነ ምሕረት ገባው። እንደዚህ የሚሸት ነገር አለ ማጥንት ሲሉ ሰምቻለሁ። እዛ ጠጋ ብዬ በርሜሉ ጋር እንዴ ሽትት ሳረገው እንትን አለኝ። በቃ ማለት የሆነ ባትሪ እጅህ ላይ እንዲህ ስታበራ እዚህ ጋር ቀይ የምትሆን ነገር አለች አይደል? ባትሪ እጅህ ላይ እንዲህ ስታበራ ቀይ የሆነ እሱ ለስለስ እያለ በቃ እኔ ሄድኩኝ ማለት ነው። ከዛ ምን ይታየኛል መሰለህ አላየ አንድ አይን ብቻ ይታየኛል። ከዛ በቃ በጣም እንትን ብርሃኑ እየበዛልኝ እየበዛልኝ ሲመጣ አይኑ እየታየኝ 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 ሲመጣ እስመ አብ ወመንፈስ ቅዱስ አልኩና ተመለስኩ። ጸበል ውስጥ ነው ያለሁት። እንዴ ይሄ ነገር አዎ በቃ ተሰውሬ ነበር ማለት ነው አልኩና ለራሴ ዝማ ነገር አልኩና ከዛ እስቲ መኪና ውስጥ ድንገት የሚነግረኝ ሰው ይኖር ይሆን ብዬ ባዳምጥ ማንም እንደኔ አየው የሚል የለም። አይ ይሄ ነገር በቃ እኔ ብቻ ነኝ ያየሁት ማለት ነው፣ ዝም ልበል አልኩና ዝም አልኩ ማለት ነው። ሌላ አንዲት ልጅ እናንተ አልነበራችሁም። አንዲት ልጅ እንዲያውም ኃይለ ገብርኤል ያውቃታል፣ በጣም አሟት ከሳይክል ወድቃ ምናምን እሷ ልጅ አይዞሽ ምናምን እያልኩ አጠገቧ አወራታለሁ። ምንም ምን ሆነሽ ነው እንደዚህ ወድቄ ነው ኪዳነ ምሕረት ሲል አይዞሽ እንደው ፈተና ነው ምናምን ነገር አልኳትና እንደው ምን ታየሽ ምን ታየሽ በማለት ስል እኔ እንኳን አለችኝ አይን ብቻ ነው የታየኝ አለችኝ። ወይ እግዚአብሔር የተመሰገነ ይሁን እንደኔ እሱ አገኘው ማለት ነው አልኩና አይን ምን ታየሽ አልኳት። አዎ አይን ብቻ መጀመሪያ አለችኝ ትንሽ እንደ ብርሃን ያ ብርሃን እየደመቀልኝ እየደመቀልኝ መጣና አንድ አይን ብቻ ታየኛለች። እሰይ ክርስቶስ ተመስገን፣ አንድ አይን ብቻ ነው። እኔም እኮ እንዳንቺ ነኝ፣ ተመስገን። በቃ ሌላ ሰው ማገኘው ማለት ነው። አይ ጥሩ ነው አልኩና በደስታ በቃ እያልኩ ተመለስን። በንጋታውም አሁንም በርሜል አልደረሰንም። የት ነው የሄድነው? ምርት ደለጎ ሄድን። ኃይለ ገብርኤል የሚያስተምረናል። ቁጥራችን ደረሰ፣ ገባን። አሁንም ኪዳነ ምሕረት ማለት ነው። ስንገባ አሁንም እንደዛው ማጥንቱን አሸተትን። ከዛ በኋላ ምን በቃ ሰው ሄድኩኝ ማለት ነው። የሆነ ነገር ይዞኝ ብቻ ሄደና ምን ያለው የኪዳነ ምሕረት ስነ ስዕል የለም እንደዚህ ያለችው እንዲህ ያለችው እና ይሄ ፊቷ አይተህ ከሆነ ቀይም አይደለም ብቻ እንትን ነገር ነው የሆነ የሚያሳዝን ነገር እንዲህ ያለ ማለት ነው። እሱም ፊቷን እዚህ ላይ ማለት ነው እንባ አልለው ላባ አልለው ችፍችፍ ያለ እንደዚህ በቃ ውሃ የመሰለ ነገር ያየኋት፣ ውይ እመብርሃን የኔ እናት እያልኩኝ እሱ በደንብ ለእኔ እየታየኝ በቃ በርሜል ውስጥ እየገባ ነው የሚመስለኝ ለእኔ ማለት ነው። ወደዛ እየሄድኩኝ ያ ስነ ስዕል ለእኔ እየታየኝ እየታየኝ እየታየኝና መለስ ስል ከጸበሉ አሁን ውይ ወላዲተ አምላክ የኔ እናት አዝንሻል ማለት ነው አልኩና ምንም አላልኩም፣ ተመለስኩኝ። አይ ኪዳነ ቃሏ አንቺ ታውቂያለሽ፣ ኪዳነ ምሕረት ጽዋ አለን ማለት ጽዋ ስል እንደዚህ አሁን ቄሶችን የማብላት ፕሮግራም ማለት ነው። እዛ እናበላቸዋለን። ቅዱስ ጊዮርጊስ ቤተክርስቲያን ነው የምናበላው ማለት ነው። ከዛ ቅዱስ ጊዮርጊስ አለም ገና ታውቀዋለህ?
የት ቅዱስ ጊዮርጊስ?
እዛ አለም ገና ላይ ያለ ቅዱስ ጊዮርጊስ እዛ ጊዮርጊስ ነው የምናበላው እና በ16 በየወሩ ወደ 10 ሰው ሞልተናል። አሁን ክርስቶስ የተመሰገነ ይሁን። ሁሌ አምስት አምስት እንጀራ በየወሩ እየወሰድን በዙር ይደርሰናል። ከዛ ቄሶች ስማችን ገብቶ ከዛ እንዲህ አልኳት። በሶስተኛ ቀንም አሁን ኪዳነ ምሕረት ሄጄ ያለው ብዬሃለሁ። ከዛ ኪዳነ ምሕረት ሄጄ ልክ በሶስተኛው ቀን ደግሞ ኪዳነ ምስሏ አለ አይደል? እናንተ የምታስተምሩበት አውደ ምሕረት ምስሏ ረዥም ፊት ለፊት ላይ ጠጋ ብዬ ወላዲተ ቃል አንቺ ታውቂያለሽ፣ እንግዲህ የእኛን ታውቂያለሽ፣ መልእክት ካለሽ ለልጆችሽ ለማህበርተኞቼ የምነግራቸው ነገር ካለሽ ንገሪኝ፣ አለያ ደግሞ ዛሬም አይደለም ካልሽ ችግር የለውም ወላዲተ ቃል ደርሼ ግን ይኸው ያሉኝን ነገር ሁሉ እነግርሻለሁ ምናምን ብዬ በቃ ነገርኳት፣ ስለኛ ማህበርተኞች ማለት ነው። ውስጣችንም ስላለው ነገር እና መማር ስላለብንም ነገር ንገሪኝ ምናምን ብዬ ጸልዬ ገባው ማለት ነው በሶስተኛ ቀን። ከዛ በሶስተኛ ቀን ገባው። በሶስተኛ ቀን ምንም ነገር ብዙም አላየውም። በቃ ልክ ገባው ተጠመኩኝ። በቃ ያ እንትን እንዳለ ነው፣ ያ ያልኩ ብርሃን እንዳለ ነው። አሁን ምን እያደረገ መጣ መሰለህ? ብርሃኑ እያየለ አሁን መብረቅ ብልጭ እያለ ነው አይደል የሚመጣው? ከዛ እያየለ ልክ እንደዚህ እንደዚህ ፊት ለፊቴ እንደማየው መብራት ብርሃኑ እየበዛ እየበዛ ወደ አይኔ ሲመጣ ወላዲተ አምላክ፣ ወላዲተ አምላክ፣ ወላዲተ አምላክ እያልኩኝ እየፈራው፣ ያ ብርሃን ግን ወደ እኔ እየመጣ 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 ወደ አይኔ ማለት ነው እንትን ሲል ነቃው ማለት ነው። በሶስተኛ ቀን ማለት ነው። ክርስቶስ ክብር ምስጋና ይገባል፣ ምስጋናሽ ይብዛ ብዬ ኪዳነ ምሕረትን መጣው ማለት ነው። ከዛ በርሜል እንደመጣን አሁን በንጋታው ልንገባ እንችላለን ምናምን ብሎ ኃይለ ገብርኤል ነግሮን ነበር ማለት ነው። እሺ ያለንና ሄድን። አውደ ምሕረት ላይ ቁጥር ምናምን እንትን ቦኖ ተሰጠንና ወረድን ማለት ነው። እዛ ወርደን በቃ ተጨናነቅን። ቁጭ ብለን በቃ እኔ እንትን ጨንቆኛል፣ በቃ እንትን ይለኛል እንደዚህ ያለ አይደለ ውስጥ ሆዴ ማለት ነው አውቆ እንደዚህ የወር አበባ ስሜት፣ ወይኔ ቅዱስ ጊዮርጊስ እንዳልዋረድ፣ ቅዱስ ጊዮርጊስ አንተ ታውቃለህ፣ ቀኑን እያወቅኩ እንዴት እንደዚህ ይሆናለሁ እያልኩ በቃ እየተጨናነቅኩ ደረሰን ገባው ማለት ነው። ገብቼ በጣም ብዙ ሰው ነበር የምንሰለፈው ማለት ነው። እኔ እንደዚህ በዙሪያ ነው እንዳሁኑ አልነበረም። እዛ እንዲህ ዙሪያውን ልጆች ተቀምጠው ማለፍ አይቻልም የነበር። ልጁ እንደዚህ ይሰጣል እንዲሰጣ ያንን ቦኖ አይደል ነጭና ሰማያዊውን እየለቀመ ነው የሚያስገባል። አልፌ ሄዳለሁ ያለ ተራይ የሚባል ነገር ስለሌለ ብዬ ዝም ብዬ ቆምኩ ማለት ነው። ኑ ኑ እያለ ራሱ እያሰለፈን እያሰለፈን እንዲህ ተደርድረን ቁጭ አለን። በጣም ከበርሜሉ ወደ እዚህ አካባቢ ላይ መጥቼ ፊቴ ወዴት ነው? ስነ ስዕሎቹ እንደዚህ ነው ለእኔ እንዲህ ፊት ለፊት ነው የተቀመጥኩት ማለት ነው። ከዛ እጄን አሰረኝ እጄን አሰረኝና እግሬን አላሰርከኝም ስለው ተይው አለኝ። እሺ አልኩና ቁጭ አልኩኝ ማለት ነው። ከዛ መጣ ትልቅ ይሄ የግርማ ሞገስ ድምፅ አለ አይደለ? እያለ ሲመጣ ቅዱስ ጊዮርጊስ ያሉኝን ታሪክ ይሄ ነው። ከዛ ልቤ ማለት ነው እንግዲህ አንተ ታውቀዋለህ፣ ለአንተ ምንም አልነግርህም። ልቤ ይሁን ሊወጣ እያለ አብሮ በቃ እየደነገጠ እየደነገጠ ይመጣል። ከዛ እነሱ ቅዱስ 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 በሉ ሲሉ እሺ ብዬ ቅዱስ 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 እያልኩኝ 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 ቅዱስ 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 እያልኩኝ ያ ቅዱስ ቅዱስ አለቀብኝና ሰላም ለኪ ሰላም ለኪ ቅድስት ድንግል ማርያም ሰላም ለኪ ሰላም ለኪ ሰላም ለኪ ሰላም ለኪ እያልኩ መጣ ማለት ነው። ጸበሉ መጥቶ ልክ ጸበሉ ላይ ደርሶ ፍንጣቂው ነው እኛ ጋር የመጣው። ከዛ ዲቀና ብዬ ሳይ ፀሐይ በእኔ straight ላይ ናት ማለት ነው።
ወይኔ ፀሐይ ነው ወይስ ሰማዕቱ ቅዱስ ጊዮርጊስ እያሳየኝ ነው? ፀሐይ ናት ወይስ ምንድን ነው? ከዛ ልጁ መጣና ከዚህ ከፊት ለፊታችን ቢረጩት አሉ አይደል? ሲረጩኝ ያ ፀሐይ አሁንም እንዲህ ፀሐይን እንዴት ላያት ቻልኩ ግን እላለሁ ደግሞ ፀሐይን እንዴት ላያት ቻልኩ? ብርሃኑ ያ ደግሞ እዛ ምርት ደለጎ ያየሁት ብርሃን እሱ ብርሃን ይመስለኛል፣ ግን ፀሐይ ቦግ ብላ ትታየኛለች። በስመ አብ ወልድ መንፈስ ቅዱስ አሐዱ አምላክ እያልኩ ፀሐዩን እያደነቅኩኝ ዞር ስል በዚህ ጋር ያሉት ልጆች የሉም። እኔ ነቃሁኝ፣ ወደ ተመለስኩ ማለት ነው። በዚህ በኩል እንዲህ ሳያቸው ተሰውረው የሚሄዱት ናቸው ማለት ነው። ቅዱስ ጊዮርጊስ አንተ ታውቃለህ፣ ለካ እንዲህ ነው የሚሰወሩት እያልኩ እነሱ እንዲያዩዋቸው ሰማዕቱ ክብር ይግባ ያልኩ በቃ የሉም ልጆቹ። ከዛ እኔም ተነሽ አለኝ። እሺ ያልኩና የመጽሐፍ ስምሽን ንገረኝ፣ እህተ ማርያም አልኩት። ተነሳውና ሄድኩኝ ማለት ነው። አንድ ቀን ብቻ ነው የተጠመቅነው በርሜል ቅዱስ ጊዮርጊስ። ከዛ በቃ በነጋታው መጣን። ግን እሱ ብዙ ብዙ ቋጠሮ ነበረ ነገርኩት። የት አውደ ምሕረት ላይ ነገርኩት። ሰማዕቱ ቅዱስ ጊዮርጊስ እንደ ሰው ነው እንግዲህ እንደዚህ ማውሪያ ስነ ስዕሉ ወደዚህ በኩል የምታስተምሩበት ጋር ወደዚህ ደግሞ የሴቶች መሳለሚያ ያለ በዛ በኩል ሄጄ ከሰዓት ከሰዓት ላይ ሁሌ ሰው አይኖርም። እዛ ሄድኩና ነገርኩት። ሰማዕቱ ቅዱስ ጊዮርጊስ አልኩት፣ አንተ ታውቃለህ፣ የአባቴን ነገር አንተ ታውቃለህ። By the way አባቴ ማለት ነው አላየ ያለውን ነገር ሁሉንም ተናገሩ ስላልክ በሌላ እምነት ውስጥ ያለ አባቴ ነው። በፕሮቴስታንት እምነት ጴንጤ ነው ማለት ነው። እና እኔ ደግሞ እግዚአብሔር ፈቅዶ ያው እንግዲህ መመረጥ አይደል አንዳንዴ እኔና ባለቤቴ በቁርባን የተጋባ ነው ማለት ነው።
እግዚአብሔር ይመስገን።
እግዚአብሔር ይመስገን። አባቴ ፕሮቴስታንት ነው። ቅዱስ ጊዮርጊስ አውቃለሁ፣ ኃጢአተኛ እንደሆነ አውቃለሁ፣ ግን ነግሬሃለሁ፣ ንስሐም አስገብቼዋለሁ፣ ወደ እምነቱም እመለሳለሁ ብሎኛል። ግን አንተ የምትለውን ነገር ሁሉ አደርጋለሁ፣ ግን አባቴ ተመልሼ ይሄን ያንተን ጸበልና እምነት ወስጄ ለሱ አቅምሼው መጨረሻውን እነግርሃለሁ፣ መጥቼ መጨረሻውን እነግርሃለሁ። በቃ ታመመ አባቴ፣ ተመለስኩ። ከዛ ማለት ነው ይሄን ነግሬ ለሰማዕቱ ተመለስኩኝ። ጸበልና እምነት ይዘናል። ከዛ እናቴ ደወለች። እንዲህ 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 እናንተ ስለማታውቁት ነው፣ እንዲህ እንዲህ አይነት ቦታ አለ በርሜል ቅዱስ ጊዮርጊስ የሚባል፣ እዛ ሄጄ መጣሁ። ለሰው እዛ ሄደሽ መጣ። ግን ከዛ በፊት ደግሞ መኪና ውስጥ እንዲህ ታክሲ ውስጥ የማገኛቸውን ሰዎች፣ አሁን ወደ ሰበታ ነው የምሰራው አላልኩም? ታክሲ ውስጥ እንዲህ ስል ጸበል ጀሪካን የያዘ ሰው ሳይ ወይ ላግዛችሁ ምናምን፣ ከየት አካባቢ እየመጣችሁ ነው፣ በረከቱ ይድረሰ ምናምን ብዬ ሰላም እላቸዋለሁ ማለት ነው። አንድ ቀን አንዷን ሴትዮ አገኘኋቸው። ማዘርዬ ከየት ነው የሚመጡት ምናምን አልኳቸው። ከበርሜል ቅዱስ ጊዮርጊስ። ወይ ከበርሜል ቅዱስ ጊዮርጊስ፣ አዎ በረከቱ ለእኔ የሚድረሰኝ ምንም አልፈልግም ግን አልኳቸው። ጀሪካኑ እንዲዳበስኩና ራሴን ልሳሙት ብዬ እሳቸውንም ሳምኳቸውና ሄድኩ ማለት ነው። ከዛ መጥቼ ያንን ጸበል ይዤለት ሄድኩ ለአባቴ ማለት ነው። ከዛ በፊት ግን አባቴ በጣም ታሟል፣ መድረስ ምትችይ ከሆነ አለችኝ እናቴ፣ ቶሎ ድረሽ ያለችኝ። ገባውና ማለት ነው አለ ትንሿ ስነ ስዕል ሰማዕቱ አልኩት፣ የነገርኩህን እንዳትረሳ፣ ደርሼ ጸበልህን አቅምሼው እምነትህን አቀባብቼው ከዛ በኋላ የሞት ከፈለገ አባቴ አልኩት እና እንደ ሰው ነው ማወራው። ሄድኩኝ ተነስቼ already ምንም ነገር ምንም አይሰማም አይለማም። ከዛ እንደዚህ እንደተዘረጋ ነው፣ ምንም አላልኩም። እናቴ አይዞሽ አልኳት፣ ምንም እንዳትፈሪ፣ ይሄንን እምነትና ጸበል ይዤ የመጣሁት ሙት ይዳን ከተባለ አባቴ ይድናል፣ ሰማዕቱ ቅዱስ ጊዮርጊስ ተአምር ያሳየናል አልኳት። ነው አለችኝ። አዎ። ከዛ በሃይላንድ ውሃ ይጠጣል አባቴ፣ ጠዋት ጠዋት ሁሌ በሃይላንድ ውሃ ዘውለት ይጠጣል። እዛ አልኳት ሰማዕቱ ያውቃል፣ ግን ውሃውን ሃይላንዱ ላይ ጠብ እናርግና እንስጠው። ያ ሃይላንዱ ላይ በክዳኗ ጠብ እያደረግን ውሃውን ሰጠዋል፣ ይጠጣል። ከዛ መጨረሻ ላይ እምነቱን ደግሞ ከዚህ የወሰድኩትን እምነት ከእግሩ አንስቶ እስከዚህ ድረስ ቀባ ነው ማለት ነው። Already እግሩን እንደተዘረጋ ነው፣ አይሰማም። ደህና ነሽ እንደምነሽ ብቻ ነው ያለኝ ማለት ነው። ከዛ እውነቴን ነው የምልህ አላየ በንጋታው ያ እንደዚህ ሊሞት የደረሰ እግር የሚመስለውን ማጠፍ መዘርጋት ጀመረ። አየሽ አይደል የሰማዕቱን ስራ አልኳት። አዎ አንቺ አንቺ አለች። አዎ እንዲህ ነው የሰማዕቱ ስራ፣ እናንተ ስነግራችሁ አላምን እያላችሁኝ ነው፣ አልቀበልም ያላችሁኝ ነው እኮ፣ ሰው እኔን እኮ ስለማይሰማኝ ነው ምናምን ብያት ሁሌ። ከዛ ምን አደረኩኝ? ትንሿን ስነ ስዕል 10 ብር የምትሸጠዋለች፣ እሷን ገዛውና ትራሱ ስር አስገብቼ እዛ ላይ ይተኛል ማለት ነው። ምን አለፋ አላየ በቃ እየተጠበቀ የነበረ ሰውዬ ወርዶ በእግሩ መራመድ ጀመረ፣ ቻለ። ያቺን ሃይላንድ ውስጥ ጠብ ማድረጓን አልተውንም።
በሃይላንድ ነው ይዤ የሄድኳት ማለት ነው። ክረምት ነው ያው አስተማሪ ስለሆንኩ 2 ወር ስለምቆይ ብዬ በሃይላንድ ነበር ይዤ ሄድኳት። እሷን ጠብ እያደረግ እየሰጠን በቃ አባቴ ወደ ሽንት ቤት መሄድ ጀመረ። ይሞታል የተባለው ሰውዬ አቆመ ማለት ነው። የሰማዕቱን ታምር እግዚአብሔር ይመስገን።
እግዚአብሔር ይመስገን።
የሰማዕቱን ታምር አልኳት። እቦታው ለራሱ ነው መሰክርልሃለሁ ብዬዋለሁ። ለራሱ ሄጄ በጆሮ ነግሬው እንደገናም ደግሞ በጆሮ ነው አሁንም ሄጄ የምነግረው። ምን አይነት ቦታ ነው አለች። እንዲህ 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 አይነት ቦታ ነው። አንቺም ይሄንን ጸበል ጠጪ፣ ሌላውም ሰው ለሌላም ሰው እንሰጣለን ምናምን ብዬ ለእሷም ጠብ አድርጌ ሰጠኋት። ደስ አለኝ አባቴ ስለተፈወሰ፣ ወይ እግዚአብሔር አምላክ ብዬ ይሄን የመጀመሪያው ጉዞ በዚህ ተጠናቀቀ ማለት ነው።
የ2015 ጉዞ።
የ2015 ጉዞ ማለት ነው።
እሺ፣ አባትሽ ባሉበት እምነት ቀጠሉ?
ጸበል አምጥቼ እምነት እንደምቀባው ነገርኩት። እንደ አባቴ አልኩት፣ ለምንድን ነው አንተ ንስሐ ማትገባው? ፕሮቴስታንትም ከሆንክ ቄስ የለም መነኩሴ የለም በእናንተ ግን አልኩት፣ ችግር የለም እኔ ቄስ ላምጣና አልኩት፣ ግባ እባክህን ንስሐ ግባ፣ ንስሐ ገብተህ አልኩት፣ ዛሬ ብትሞት እኔ አይቆጨኝም አልኩት። ያንን እንደዛ እየቀባሁትም ነው ያንን የምነግረው ማለት ነው። እሺ በጣም አባቴ እንደዚህ አይነት ሰው አይደለም። እሺ አለኝ። ነው አልኩት። አባት ላምጣ አልኩት። አዎ ሄድኩኝ። ኪዳነ ምሕረት አለች ጅማ ማለት ነው። ወላዲተ ቃል ፈቃድሽ ሆኗል ማለት ነው አልኳትና እዛ እንዲህ ጎንበስ ብዬ በምጸልይበት ሰዓት ሌላ ሰው እንግዲህ አልፈልግም፣ አንቺ ግን ከዚሁ ከቤትሽ አባት ዘሽልኝና ንስሐ እንዲገባ አድርጊ አባቴ አልኳት። አንዲት ልጅ ጓደኛ ያለች ፍቅርተ ማርያም የምትባል ለእሷ ነገርኳት። ምን ችግር አለ የኔ አባት አሉ አይደል እንዲ ያለች፣ እሳቸው ብቻ ይፍቀዱ እንጂ ያለች። አባን አመጣን፣ ንስሐ ገባ። ቀኖናውን እኔ እቀበላለሁ፣ እኔ ጾማለሁ፣ ስለሱ አባ አልኳቸው፣ እኔ ጾማለሁ፣ የጾምኩ ከዛ የሚደረገውን ለቤተክርስቲያን አደርጋለሁ። ሰባቱን ቀን ስለሱ ብዬ ጾሜ ማለት ነው። ከዛ በኋላ ቀኖናውን ተቀብዬ ለአባ ነገርኳቸው። አባም ይፍቱ ብለውት አባቴን ዛሬ ሲወጡ ይፍቱ ብለውት ሲወጡ አልኳቸው፣ ማታ አባቴ ቢሞት ምንም አይመስለኝም አልኳቸው። ችግር የለም እህተ ማርያም እግዚአብሔር ያውቃል አሉኝ። እውነቴን ነው የምልህ አላየ እስከ ዛሬ ድረስ አባቴ ያለ ነው የምልህ።
በዛው ባሉበት እምነት።
ባለበት አይሄድምም ምንም አይልም። ግን የኛ እምነት ውስጥ እንዳለ ነው። አሁን ደግሞ ስመለስ እግዚአብሔር ፈቃዱ ቢሆን ወደሚቀጥለው step ደግሞ ሄዳለሁ ማለት ነው።
እግዚአብሔር ይርዳሽ።
አሜን።
እስቲ ቃል የገባሽለትን ለቅዱስ ጊዮርጊስ በጆሮ የነገርሽውን ሚስጥር ታዲያ ምን አደረግሽ? ድጋሚ ሄድሽ?
አሁን ይኸው ሄድ በየካቲት 23 ከእናንተ ጋር ሄድኩ አይደለም?
ሄድ በዘንድሮ 2016።
አዎ። እኛ መኪና ውስጥ አልነበራችሁም እንጂ እባካችሁ ተዉ። አንድ ልጅ ነበር እንዲያውም እና እኛ መኪና ውስጥ በብዛት እናንተ አትገቡም ነበር ማለት ነው። መምህሩም አልተመደበልንም ነበር። ከዛ እርስ በራሳችን እየተማማረን ነበር።
ብዙ ነበር መኪናው፣ 13
መኪና ስለነበር እኛ መኪና ውስጥ በአጋጣሚ መምህር ይመጣል እየተባለ አይመጣም ነበር። ከዛ ምን ሆነ፣ እስቲ ራሳችን ለምን አንማማርም አለ። አጠገቤ የነበረ ልጅ ነበር፣ እንዲህ ሳወራለት አንቺም የተደረገልሽን አውሪ፣ እኔም የተደረገልኝን ላውራ፣ ህዝቡ እኮ ይሄኔ አለኝ ብዙ የተደረገለት አለ የሚያወራው ይኖራል አለኝ። አዎ ልክ ነው፣ ይሄ ልጅ ላይ እግዚአብሔር አድሮ ይሆናል አለ። እሱ ሰማዕቷ ቅድስት አርሴማ ያደረገችለትን በእንትን ምንድን ነው ጨጓራ አሲድ ተብሎ ኦፕራሲዮን ሊደረግ የሆነውን እንዴት ምን እንዳደረገችለት ተነስቶ ተናገረ። አይ አልኩና እኔም ተነስቼ አባቴ ልንገራችሁ ዛሬም አለ ሰማዕቱ ይሄን አድርጎልኛል፣ ለእናንተ ለእኔ እንደዚህ ያደረገው ሰማዕቱ ለእናንተ የሚያደርግላችሁ አልኳቸው። ከዛ ነው ምስክርነቱን እየጀመርኩ መጣሁኝና አውደ ምሕረት ላይ ሰማዕቱ ቅዱስ ጊዮርጊስ አልኩት ሄጄ አባቴ አለ እስከ ዛሬ ድረስ ብዬ ነገርኩት ማለት ነው ለሰማዕቱ ቅዱስ ጊዮርጊስ። እና የሁለተኛው ጉዞ ማለት ነው የ2016 ጉዞ ማለት ነው እንደዚህ ይሳካል ብዬ አልገመትኩም ነበር መጀመሪያ ማለት ነው። ጠፋ ስልኬ። ስልኬ ሲጠፋ ወይኔ እነዛን ሰዎች በምንድን ነው ማገኛቸው? ሁሌ አሁን ቤት እታወቃለሁ። እኛ ቤት አሁን አንተ ብትመጣ ማለት ነው ወይ እንትን ምንድን ነው ኤልሻዳይ ነው የሚከፈተው የምናየው ማለት ልጆቼ ራሱ ያውቀዋል። በቀደም መብረቁ ቅዱስ ሚካኤል መተን እዛ አይተው አላየውና እያሉኝ ነበርና ወንድ ልጅ እና ደስ ይለኛል። በቃ ስሰማ ዝም ብሎ ምስክርነትን ብሰማ ደስ ይለኛል ማለት ነው። ከዛ አንድ ቀንም ደግሞ እንትን እዛ ጅሩ አርሴማ ነው ሄዳችሁ እስቲ እኔ እኮ ያልኩት በበርሜል ጊዮርጊስ ብቻ እኮ አይደለም በሌሎችም ቅዱሳኖች የተደረገላችሁን እኮ መስክሩ ብያለሁ ስትል አረ በዚህ ልጅ ላይ እኮ አድራ የምትናገረው ሰማዕቷ ቅድስት አርሴማ ልትሆን ትችላለች፣ ያደረገችልኝንም ደግሞ ቆይ ሄጄ እነግረዋለሁ እላለሁ እኔ ማለት ነው።
እያልኩኝ ቆይ ለነ አላየ ነግራቸዋለሁ እያልኩኝ በዛው ከዛ አንድ ቀን ደወልንልህና በዚህ እንትን አለ። የ2016 ጉዞ አንድ ቀን የሆነ እንትን ስከፍት ጉዞ ጀምረናል። በእንትን የተቋረጠበት ጊዜ ነበር አይደለም? የተቋረጠበትም ጊዜ በቃ እንትን ማየት አልቻልኩም። ቤቱ እንትን ስልኬም ጠፋ። ብዙ ተራርቀን ነበር በቃ ማለት ነው። አይ አንድ ቀን እንደ ድንገት ዝም ብዬ ስከፍት ደስ ይበላችሁ ጉዞ እኮ ልንጀምር ነው ስትሉ ሰማኋችሁ። ኧረ ወይኔ ሰማዕቱ ቅዱስ ጊዮርጊስ ሊጀምሩ ነው ማለት ነው ጉዞ ምናምን ብዬ ከፍቼ ማየት ጀመርኩ ማለት ነው። ከዛ ወዲያውኑ ጀምራችሁ ጥር ማን ነው ከየካቲት በፊት የነበረው ላይ ማለት ነው።
ህዳር 22 ነው የጀመረው
ስትሉ ወይኔ ቅዱስ ጊዮርጊስ አሁን እቺ ህዳር 22 እና አንተ ስትናገር ሰማሁኝ። ምንም ችግር የለም የሌላችሁ ትደውሉልንና እንደዚህ አድርገን እንወስዳለን። አይ እኔ እኮ ይሄ ልጅ ማለት ነው እኔ እያለኝ የለኝም አልለውም፣ ግን ይሄ ልጅ ሌሎችን ይወስድበታል። እኔ አሁን ልሂድና እኔ የለኝም ብለው ሊወስደኝ ይችላል አልኩ። ግን እየቻልኩ ለምን አልችልም እለዋለሁ። በእጄ ላይ ብር ስለሌለ እንደዛ አልለውም። ሰማዕቱ ቅዱስ ጊዮርጊስ ፈቃድ በሆነ ጊዜ ግን ሄዳለሁ። እንኳንም ጀመሩት ጉዞውን አልኩና የዛኛው ጉዞ እንትን አለብኝ ማለት ነው። ደሞዝ እስኪወጣ ምናምን እስከምል ድረስ ከዛ ልክ የካቲት 23 ጉዞ ላይ የመጀመሪያም ስትናገሩ ነበር። የዛን ሰዓት ላይ የመጀመሪያው ጉዞ ሁለተኛ የእንትኑ አለ አይደለ? ከየካቲት በፊትም ሄዳችኋል።
ጥር ነበረ። ከየካቲት ጥር ነበረ።
ጥር ነበረ። ጥር ላይ ደግሞ አሁንም ደውዬ ስጠይቃችሁ እንደዚህ እንደዚህ ነው አሃ አልኩና አሁን ለባለቤቴ ብነግረው እቺ ነገር እንትን ሊለኝም ይችላል ባለቤቴ፣ እኔም ደሞዝተኛ ነኝ፣ ባለቤቴም ደሞዝተኛ ነው። አሃ ይሄ ልጅ አላስቸግረውም፣ አንተን ነው ምለው ማለት ለራሴ ነው። ይሄ ልጅ አሁንም አላስቸግረውም። ምንድነው ማረገው? እሱ የሌላቸውን ሰዎች ይወስድበታል። ስለዚህ አሁን ምን አደርጋለሁ? ግማሽም ብሏል አይደል? አዎ ግማሹንም ቢሆን ፈልግና ነግረዋለሁ አልኩና ከዛ እያልኩኝ አንድ ቀን እንትን ምንድነው የሆነ ስልጠና መጣ ተባለ እኛ ጋር። ወይ አልኳቸው፣ በቃ ይሄ ስልጠና አልኳቸው፣ ብሩ ልክ እንደመጣ ምን እንደማደርግበት ታውቃላችሁ አልኳቸው። በርሜል ቅዱስ ጊዮርጊስ ነው የምሄድበት አልኳቸው። አንቺ ደግሞ አይ በእውነት ነው የምላችሁ አንዲት ነገር አላረግበትም፣ በርሜል ቅዱስ ጊዮርጊስ ሄድበታለሁ አልኳቸው። እና ከዛ ያ ብር ሲመጣልኝ ከዛ ቀጥታ 6,000 ብር አንዴ ገባልኝ፣ አንዴ 3,000 ብር ሲገባ በቃ ይቀመጥና አሁን ባለቤቴን ማስቸገር ይችላል። ያ ባለቤቴ ያየራድ ነው ስሙና ያ እንዲህ እንዲህ እኮ አገኘውኝ ብር፣ ያንን ብር ሰማዕቱ መሄድ ነው የምፈልገው ሲል ነው አለኝ። አዎ በቃ ትሄጃለሽ ሲለኝ ጊዜ ግን እነሱ ያሉት አልኩኝ፣ እነሱ ያሉት 14,000 ብር ነው እያሉ ነው። እና ደግሞ አለ እኔ ያለኝ ደግሞ 8,000 ብር ነው። ስለዚህ ግማሹን ክፈሉልኝም አልላቸውም። ለምን መሰለህ አልኩት፣ እነሱ ሌላ ሰው ይወስዱበታል። አንተ ግን ከቻልክ እኔ እናንተ ከቻልን የኔ ይሙላና ልሂድ አልኩት። ችግር የለም አለኝ እና አምጪ ያለሽን ብር አለኝ። እሺ አልኩና ወዲያውኑ የኔን ብር ወደ እሱ transfer አደረኩለት። አስመዝግበኝ አልኩትና ማለት ነው። እሺ አለና ሲደውልላችሁ ሞልቷል አልከኝ። መሀል ላይ የነበረው ጉዞ የካቲቱ ሳይሆን በዛኛው ላይ የነበረው አሃ ይሄ ልጅ በቃ ህልም አይቼ ነበረ መጀመሪያ የዛኔ ህልም አይቼ ብዙ ሰዎች ወንዝ ነው ድልድይ ነው፣ በድልድዩ ላይ ታልፋላችሁ፣ እናንተም አላችሁ እያለፋችሁ እኔ አላልፍም። ወይኔ ሰማዕቷ ቅድስት አርሴማ እኔ ለምንድን ነው እንደነሱ ማላልፈው? ለእኔ ሳየው ውሃ ነው የሚሆነው፣ እናንተ ስታልፉ ድልድይ ይሆናል ለእናንተ ማለት ነው። ወይኔ ሰማዕቱ፣ ወይኔ ሰማዕቷ ቅድስት አርሴማ ለምንድን ነው እኔ ማላልፈው እላለሁ ማለት ነው። ከዛ አይ በቃ በዚህኛው አልተሳካም ማለት ነው ይሄ ጉዞ አልኩና ለራሴ እንትን አልኩና ከዛ ልክ ስንደውልልህ አንተም በቃ ሞልተናል፣ በሚቀጥለው ግን እንዳያልፍሽ ተመዝገቢ በጊዜ አልከኝ። እሺ በቃ በቃ አልኩና እሺ እንዲህ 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 ያሉኛል እና አሁንም ልታሳልፈኝ ነው ምናምን አልኩና በሱ ላይ ትንሽ በባለቤቴ ላይ ስነጫነጭበት የሚቀጥለውም አለ ብለዋል፣ እግዚአብሔር ከፈቀደ በዛኛው ትሄጃለሽ አለኝ። እሺ አልኩና በዚህኛው በየካቲት 23ቱ ተመዘገብኩና በዛ መጣሁኝ ማለት ነው።
እንዴት ነበር የካቲት 23 ጉዞ? የመጀመሪያው ቀን ጥምቀት?
የመጀመሪያ ቀን ጥምቀት ገባን። እንደውም ወረፋ እንዳትይዙ ተብለን ነበር። በንጋታው 3 ሰዓት ላይ ሄድን ማለት ነው። ከዛ እዛ ስንሄድ ትንሽ ሰልፍ ነበረ። ያ ሰልፍ እንትን አለና ገባን ማለት ነው። ስንገባ በአጋጣሚ ሆኖ ማለት ነው በርሜሉ እንደዚህ ነው፣ በርሜሉ እንደዚህ ተደግፌ ቁጭ አልኩ ማለት ነው። ከዛ ዛሬ እንግዲህ በርሜሉ ተደግፌ ቁጭ ብያለሁ።
ይህችን በቪዲዮ የምታያትን በርሜል ተደገፍሽ።
አዎ። ክርስቶስን እንደዛ አልኩና ተደግፌ ቁጭ አልኩ ማለት ነው። ከዛ መጣ አሁን ቅዱስ ቅዱስ እያሉ እኛም ቅዱስ ቅዱስ እያለን ልቤ ልትወጣ ነው። ያኔ እንዳየሁት አይደለም፣ ሁሌ አዲስ ነው። አይቼው ዛሬ ለመድኩት የሚባል ነገር የለም። ከዛ ገብቼ በቃ ሲመጣ ድምፁ መጣ። እውነትም ሰማዕቱ ቅዱስ ጊዮርጊስ ሰማዕታቶችን አስከትሎ ነው የሚመጣው እያሉ ብዙ ሰዎች ሲገልጹ ሰማለሁ። ልክ እንደዛ በቃ ጎጋጋጋጋጋጋጋ እያለ ሲመጣ በስመ አብ ወመንፈስ ቅዱስ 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 ኃያል ቅዱስ ኃያል ቅዱስ እያለ እያልን መጣ ማለት ነው። አንዴ መጥቶ ብቻ ገና ሲያለብሰን እኔ ምንም አውቀው ነገር የለም፣ ምንም አውቀው ነገር የለም። በቃ ምንም ማለት ነው። ከዛ የት እንደሄድኩ አላውቅም፣ ምን እንደነበርኩ አላውቅም። ከዛ መጨረሻ ላይ ሰው ሁሉ ወጥቶ አልቆ ብቻዬን፣ ከዛ ልጁ አይዞሽ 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 ሲለኝ መነሳት አቅቶኝ በቃ ልጁ ነው ደግፎ፣ ምንም ነገር የታየኝ ነገር የለም። ግን ምንድን ነው ያደረግኩት? መጀመሪያ ስገባ ሰዎች ሲያደርጉ እንደነበሩት ማለት ነው እጄ ላይ ማለት ነው ያልጻፍኩት የሰው መዓት የለም። እንግዲህ ታውቃለህ አባቴን ጽፌ ያለው ጭራሽ ምን ብዬ እኔ የባሌን ቤተሰቦች የኔን ቤተሰቦች እኔ የማውቃቸውን ጠቅላላ ሰማዕቱ ቅዱስ ጊዮርጊስ ብዬ ጽፌ ገባው። በቃ ምንም የማውቀው ምን ብዬ ልንገርህ፣ በቃ ምንም የማውቀው ነገር የለም። ስወጣ ምላሴ ተነክሷል። ከዛ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ብዬ ደግፈው ነው የወሰዱኝ። ሶስት እህቶች ነበሩና እስከ ዳርና አንዷ ማህሌት፣ አንዷ ደግሞ ይተረክ የምትባለች ሶስት ልጆች እዛው አግኝቼ እዛው ጸበል አግኝቼ እህቶች አግኝቼ ነበር። እነሱ ደግፈው ወደ ጸበል መጠጫ ቦታ ዛፉ ስር ሄድን ማለት ነው። ከዛ ልወድቅ ስደርስ አይዞሽ እንዲህ ነው የሚያደርገው አሉኝ አንዱ እናት። አሁን ትድኛለሽ ጠጪ። ኧረ እኔ አልጠጣም በቃኝ፣ እኔ ምንም ነገር ማድረግ አልፈልግም ስል ጠጪ አሁኑኑ ሲሉኝ እሺ ብዬ አንድ ኩባያ ነው ቀድተው ሰጡኝ። እንደ ግሉኮስ ነው ይሁን ቀና አልኩኝ። ቀና እያልኩ ዝም ብለሽ ጠጪ ሲሉኝ እሺ እያልኩኝ ስጠጣ ስጠጣ እውነትም ቀጥ ብዬ እንትን ማለት ጀመርኩኝ። በደንብ ጠጣሁኝና ከዛ ጥያቄ ፈጥሮብኛል። ሁላችንም እንግዲህ የመጀመሪያ ቀናችን ስለሆነ ማናችንም ምንድነው የታየሽ ምንድነው የታየሽ ብንባባልም ጸጥ ጸጥ ነው በቃ እኔ ምንም የታየኝ ነገር የለም እየተባባልን ከዛ ወደ ማደሪያችን ታች ጋር ያለው ማደሪያ ነበረ ማደሪያችን ማለት ነው የአዲስ ቤት የተሰራው እዛ ሄድንና ከዛ ለስቲ ለጸሎት ደግሞ ከሰዓት ወደ አውደ ምሕረት እንምጣ ብለን ወደ አውደ ምሕረት እየመጣን እያለ እስከ ዳር የምትባለው ልጅ ጋር አብረን ነበር። አባት ባገኝ ደስ ይለኛል አለችኝ እሷ። ኧረ እኔም ደስ ይለኛል፣ ይሄን ታሪክማ መንገር አለብኝ፣ ጨርሻለሁ ሁሉንም ነገር ብዬ መጥቼ እንደዚህ የሆንኩበትን ጉዳይ መጠየቅ መቻል አለብኝ ብዬ እንዴት ጥፍ ስንል ገና ከታች ማለት ነው የመጨረሻው ነበረ የኤልሻዳይ ማደሪያ የነበረው ቦታ ላይ ማለት ነው። ከታች መተን እንዲህ ስንታጠፍ አንድ አባት አገኘን። ሰላም ኖት አባት፣ እግዚአብሔር ይመስገን፣ እንዲህ እንዲህ አንድ ነገር ልናማክሮት ፈልገን ነበር ስንላቸው ምን ነው ምንድን ነው ሲሉ አይ እንደዚህ እንደዚህ እሷም አናገረቻቸው እኔም አባ አልኳቸው። ኧረ ጸበል ውስጥ ገብቼ አንዲት ነገር ያየሁት ነገር የለም፣ ግን ምላሴን ነክሼ ምን ውስጥ እንደነበርኩም ሳላቅ ነው የወጣሁት። ኧረ እንደው የቀረብኝ ነገር ሊኖር ይችላል አባ አልኳቸው። በቃ ምንም ችግር የለም ትገቢያለሽ፣ ንስሐም ትገቢያለሽ፣ የቀረ ነገር ካለ ግን ምን ትይዋለሽ መሰለሽ አሉኝ። አንተ ግለጽልኝ እንደው ምን ሆኜ ነው በይና ንገሪው አሉኝ። እሺ አልኳቸውና ተነስቼ ሄድኩ ማለት ነው። አውደ ምሕረት ላይ ሄጄ ሰማዕቱ ቅዱስ ጊዮርጊስ አልኩት። የረሳሁትም ነገር ሊኖር ይችላል። እኔ እኮ ኃጢአተኛ ነኝ፣ ብዙ የረሳቸው ነገር ሊኖር ይችላል። ግን አንተ ልታስታውሰኝ የፈለገው ነገር ካለ አስታውሰኝ እና ጸበል ውስጥ ስገባ ደግሞ እንደ ፍቃድ እንዳንተ ፍቃድ አድርግ፣ እኔ ከዚህ በኋላ ማለት ነው ምንም የምለው የለኝም አልኩና እዛው ጋር እየጸለይ ታውቀዋለህ እንግዲህ ሙቀቱን በጣም ታውቀዋለህ። እየጸለይን እያለ ከዛ ትንሽ እስቲ አረፍ ልበል አልኩና ትንሽ አረፍ ብዬ እዚች ጋር እንደዚች እናንተ መወጣጫው አለ አይደል ደረጃው ላይ እዚህኛው ተደግፌ እዚች እስር ላይ እንደዚች ጋደም ነገር ስል ከዛ ምን ልበል በቃ ቤት ገብቻለሁ። አባ ጋር የገባሁትን ንስሐ ሁሌ እንዳረሳ ብዬ በወረቀት ጽፌ ነበር የምሄደው። ከዛ ከስር ማለት ነው ሁለት ንስሐዎችን ጽፌ ነበር። ከዛ ኧረ በስመ አብ ይሄንን ደግሞ ንስሐ ብለሽ ልትገቢ፣ ኧረ ይሁን ሁለቱንማ ተይ ውስጤ ነው እኮ የሚለኝ። ከዛ ያቺን ትቻት ነበር ሁለቷን ለአባ ሳልነግራቸው ማለት ነው። ሁለቷን ትቻት ከዚህ በላይ ያለውን ነግሬ ነው ለአባ እዚህ ጨርሼ ሄድኩ ያልኩት ማለት ነው። ከዛ ተኝቼ እያለ ያ ወረቀት ፊት ለፊቴ ላይ መጥቶ ያቺ ሁለት ንስሐ እዛ ብንን ስል ይሄንን ነው ማለት ነው ሊያሳየኝ የነበረው አልኩና ምንም አላልኩም። ቀጥታ ያኝን አባት ነው የፈለግኳቸው። ከዛ ፈለግኳቸው የሮጥ አባ አውደ ምሕረት ላይ እንዲህ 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 ከጸሎት በኋላ ቁጭ ስል ያ ወረቀት እየመጣ ፊት ለፊቴ ላይ ይታየኛል አልኳቸው እና ግቢ ንስሐ አሉ። ገባው ማለት ነው። ንስሐ እሳቸው ጋር ገባሁኝ። ጽጌ ጾም ጾሚ፣ ጽጌ ጾም ጾም አለው እኮ ስላቸው ጾሚ፣ ጽጌ ጾም ምጽዋት አድርግ ያሉ። እሺ አባ አልኳቸውና ትቼ እውነቴን ነው የምላችሁ። ከዛ ልክ በንጋታው ጸበል ገባን ማለት ነው። ምን ብዬ ልንገር፣ በነጋታው በሁለተኛው ቀን ነው አይደል ያልኩ። ከዛ ስገባ በቃ የ TV screen አለ አይደለ? ይሄ የ TV screen በቃ ልክ ልክ እንደ TV screen ገና ገብቼ የዛ ቀን ደግሞ ሶስተኛ ረድፍ ላይ ነበርኩኝ ማለት ነው። በርሜል አጠገብ አይደለም፣ ሶስተኛ ረድፍ ላይ ገብቼ እንደዚህ ቁጭ አልኩ ማለት ነው። ከዛ ስገባ ግን እንዲህ ብዬዋለሁ፣ ሰማዕቱ የምን ደግሞ ሰዎችን እዚህ ላይ መጻፍ ነው? አንዲት ነገር አልጽፍም። ስለ ራሴ ያለብኝ ነገር የኔን ጥፋት በእኔ ላይ ያለ ችግር ካለ መጀመሪያ የራሴን ካራገፍኩ በኋላ ነው ወደ ሰው የምሄደው። ምንም ነገር አላደርግም እዚህ ላይ ዛሬ ስለ እኔ ነው ነግረኸኝ የምወጣው። እኔም ብቻ ነው ማየት ያለብህ ሰማዕቱ። ከዚህ በኋላ እጄ ላይ ጽፌ አልገባም። ይጽፋሉ አልኩ። እዚህ ጋር እዚህ ጋር ሲጽፉ ዛሬ አልኳቸው እስከ ዳር አንዲትም አልጽፍም፣ ስለ ራሴ ነው ማወቅ የምፈልገው አልኳቸው። አንድ ነገር ሳልጽፍ ገባው ማለት ነው። ከዛ ልክ ጸበሉ ጋር ገብቼ ቁጭ እንዳልኩኝ ልክ የጸለይን እየጸለይን ሌሎች ያለቅሳሉ በጣም አታልቅሱ ተው። ልጆቹ ደግሞ በቃ ሲያለቅሱ ይጠርጉላቸዋል፣ መጥተው እንባቸውን ይጠርጉላቸዋል። እዛ እንደዚህ እኔ ቁጭ አልኩኝና በቃ ዛሬ ሰማዕትዬ አንተ ታውቃለህ ብዬ እንደዚህ እንዲያውም በርሜሉ እንደዚህ ስል እዚህ ጋር ረድፎች አሉ አይደል ሰዎች፣ ከዛ ባሻገር ነው የሚታየኝ። ዛሬ እንዲያውም ጸበልህን ሁሉ ላይ እችላለሁ ብዬ በቃ እንትን ነው ይሄ ሁለተኛ ቀን ስለነበረ። ከዛ ልክ ብቻ ጸበሉ ይመጣና ብሎ ቅዱስ ቅዱስ ካለን በኋላ ፍስስ ላያችን ላይ ሲል በቃ TV screen እንደተገጠመለት አይኔ ላይ እንደ TV screen ተገጠመልኝ። ከዛ ምን ልበል በቃ ይሄ ነገር ምንድን ነው እያልኩኝ ምን ውስጥ ወሰደኝ መሰለክ? ምንድን ነው ይሄ ኳስ ሜዳ፣ ደስ የሚል ኳስ ሜዳ አለ አይደል? ኳስ ሜዳ ኳስ እንጫወታለን። እኔም አለው እኔ ነኝ የምጫወተው ማለት ነው። ከዛ ኳስ ሜዳ እየተጫወትኩ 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 ከዛ ዳኛ አለ። ያ ዳኛ ማለት ነው እንዲህ ይለኛል። ከዛ እየተጫወትኩ ሜዳ ላይ አንድ ታናሽ ወንድሜ ሞቷል። በ29 ዓመቱ ነው የሞተው። ከዛ ሜዳ ላይ በጣም ነው የምጫወተው እንደዚህ እያልኩ እየተጫወትኩ እየተጫወትኩ እየተጫወትኩኝ እያለ ጎል እያስገባኝ ዳኛው እዚህ ጋር ነው የቆመው ማለት ነው፣ ከኔ አጠገብ ማለት ነው። ከዛ እንዲህ ትክ ብዬ ሳይ ሜዳው መሀል ላይ ወንድሜ አለ። ወይኔ እረስቸዋለሁ፣ ክርስቶስን ነው የምላችሁ። ከዛ ወይኔ አቤ አየኸው አይደል ልጆቹን አያቸው፣ ያንተ ጓደኞች ናቸው እኮ እያፈሩ እኮ ነው። እሱ ግን ማለት ነው ለእኔ ተጫዋች እያለኝ ነው፣ ግን እነሱ እያፈሩ እሱ ፈገግ እያለ ወንድሜ እንዲህ ፈገግ እያለ ያየኛል። ጅንስ በጅንስ ለብሶ መሀል ላይ አየዋለሁ። ከዛ ወይኔ አቤ በእግዚአብሔር እለዋለሁ፣ እነሱ እኮ ናቸው እንጂ እሱ እኮ ፈቅዶልኛል፣ አንድ ጎል ላስገባ እንኳን ብላቸው እኮ እምቢ አሉ። ኧረ ለእሷ ብቻ ነው እንዴ? ኧረ ለእሷ ብቻ ነው እንዴ? እንዴ እሷ ብቻ ናት እንዴ የምትጫወተው ይላሉ ልጆቹ ማለት ነው። ዞር ብዬ ሳያቸው ወይ ትንንሽ ልጆች እኮ ስለሆኑ ነው፣ እነሱ ናቸው እኮ በእናት ትንንሽ ልጆች እኮ ስለሆኑ ነው እለዋለሁ። ይሄ እዚህ ጋር ዳኛ ቆሟል። ዳኛው እኔን ነው የሚዳኘው ብዬ ነው የማስበው፣ ግን አላየውም። እሱን ረዥም ነው፣ ወደ ላይ ነው፣ ረዥም ነው፣ ግን መልስ እየመለሰልኝ ነው። እኔም ደግሞ ጥያቄ ጠይቀዋለሁ ማለት ነው። ከዛ አንድ እድል ብቻ ስጠኝ፣ አንድ እድል ብቻ ስጠኝና አንድ ብቻ ጎል አስገባና ልውጣ እለዋለሁ። ይኸው እነሱ እየተቆጡሽ ነው፣ በቃ እስካሁን አስገብተሻል እኮ እንዴ አስገብተሻል እኮ ብሎ ፈገግ ይልልኛል። ይሄኛው ማለት ነው ላየው ስል ይርቅብኛል ማለት ነው። አቤ እንግዲህ ይኸው ምን ታደርገዋለህ፣ በቃ በእናትህ ይኸው ልጆቹ ምን ቢያሉኝ እኔም ደግሞ እሱ ግን ይኸው በቃ እንትን እያለኝ ነው፣ በእግዚአብሔር በእናት በእናት እለዋለሁ። እዚህ ጋር የቆመውን ማለት እሺ እለዋለሁ። በሰፈሬ መድኃኒዓለም ይዤሃለሁ እለዋለሁ። ይሄንን ማለት ነው መድኃኒዓለም ያሳደገናል ማለት ነው እዛ ጅማ ስለ ጊዜ ልጆቹን ብያሉ ነው በቃ አሁን ነይ በቃ አሁን ይበቃሻል፣ አስገብተሻል እኮ ብዙ ጎል ይለኛል። ይሄ እዚህ ጋር የቆሙ ዳኛ ማለት ነው። እሺ እና አቤ በቃ ይኸውልህ እንግዲህ እነሱም እምቢ ብለዋል ብለውኛል በቃ ብዬ በስመ አብ ወመንፈስ ቅዱስ አሐዱ አምላክ አልኩና ያለሁት ጸበል ውስጥ ነው። ሰው ሁሉ ወጥቶ እኔ ብቻ ነኝ ያለሁት። በስላሴ ስም አልኩና ደስ አለኝ። በፍጹም ረስቼዋለሁ ጸበል ውስጥ መሆኔን። ከዛ ልጁ መጥቶ ፈታኝ። የመጽሐፍ ስምሽን አለኝ። እህተ ማርያም አልኩት። እንደ መጀመሪያው ቀን ራሴ በጣም ዞሮብኝ ነበረ። የዛ ቀን ግን ምንም ነገር የለም። ከዛ በቃ ቀጥ ብዬ ሄድኩ ወደ መልበሻዬ ለብሼ ተነሽ እሺ ሊሊ ሊሊ ሊሊ፣ የቤት ስሜ እንደዚህ ሰዎች በሚጠሩኝ ስሜ ነው የተዋወቅኳቸው እነ ማህሌትን ማለት ነው። እሺ ሊሊ አሉኝ። እንዴት ነው ዛሬስ? አንቺ መቼም ሁሏንም ነገር ታያለሽ፣ ሁሏንም ነገር ቁጭ ነው የምታደርጊው ምናምን ይሉኛል ሁሌም ማለት ነው። አይ ዛሬ ደግሞ እግር ኳስ ስጫወት ነበር፣ ይገርማችኋል፣ ስወዳደር። አዎ እኮ ስትነቂ አሉኝ። ማለት እየተመለስኩ እያለ እንዲህ እያልኩ ነበር። አንድ እድል ብቻ፣ አንድ እድል ብቻ እንዲህ እያልሽ ነበር። አዎ እኮ አንድ እድል ብቻ ስጠኝ፣ አንድ ጎል ላስገባ እያልኩት ነበር። እዚህ ጋር የቆመውን ዳኛ እየጠየቅኩት ነበር አልኳቸው እና ነገሩኝ። አንድ እድል ብቻ ስጠኝ እያልሽ ነበር። ደስ አለኝ። በቃ ወይ ሰማዕቱ ቅዱስ ጊዮርጊስ በቃ ዛሬ ከኔ ጋር ነበርክ ማለት ነው ብዬ ደስ አለኝ። በቃ ጸበሉን እየጠጣው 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 ከዛ የመጀመሪያ የሁለተኛ ቀን ጥምቀት በዚያ አለቀ ማለት ነው።
ይህን አሁን ያየሽውን ይሄ ኳስ ጨዋታውን፣ ጎሉን፣ ወንድምሽን ምናምን እዛ ለማስፈታት ሞክረሻል አባቶች ጋር?
አባቶችን አልሞከርኩም። በቃ እንትን አላልኩም፣ አላገኘውም። እና ብዙ ሰዎች አሉኝ እንዲያውም እንደዛ ማለት ነው። እና በቃ አላስፈታውም፣ አላገኘኋቸው። አባ ግን ማለት ነው በንጋታው አገኘኋቸውና አባ ክብር ምስጋና ይግባው ሰማዕቱ አልኳቸው። በስመ አብ ይገርሞታል አባ ዛሬ እኮ ይገልጽልሻል እንዳሉኝ ግልጽ አድርጎ አሳየኝ አልኩና ነገርኳቸው ለአባ ማለት ነው። ከዛ ቀኑን አሁን እንደጨረስኩ የዛ ቀንም እንትን ብዬ ስግደት ሰጥተውኝ ስግደቱንም ጨርሼ ነበር እንትን ያልኩት ማለት ነው።
እሺ።
ከዛ የሶስተኛ ቀን ጥምቀት ላይ ደግሞ ገባን። አሁንም ልክ እንደዛኛው ሶስተኛና አራተኛ ረድፍ ላይ ነው። ልክ እንደ መጀመሪያው ቀን ከበርሜል አጠገብ አይደለሁም። ከዛ እዛኛው እንትኑ ላይ ደረስክና ቁጭ አልኩኝ ማለት ነው። እዛ ገባውና ከዛ ልክ ቁጭ አልን። አሁንም ቅዱስ አሁን በቃ እንትን እያልክ አሁን ወደ ሶስተኛ ቀን ስትሄድ እንትን እያልክ አይደል የምትሄደው፣ እየለመድክም ስለምትሄድ ሌሎች ልጆችን ራሱ አታልቅሱ፣ አታልቅሽ፣ ለምን ታልቅሻለሽ ምናምን እያልኩ እንዲህ ሲያነቡ አታልቅሽ፣ ደስ እኮ ነው የሚለው አታልቅሽ እያልኩ እሷን ጭራሽ እያባበልኩ የኔ ፍርሃት ደግሞ እየመጣ እየመጣ ሲመጣ ከዛ ልክ መጥቶ ጸበሉ ፍስስ ሲል የለም፣ ፍስስ ሲል የለውም። አሁንም ደግሞ የት ሄዳለሁ መሰለ? በጣም እኔ ለሁሉ ሰዎች ነግራቸው የእኔ እንግዲህ ለየት ያለ ነው፣ ሁሌ ውድድር ነው እያልኩ ነግራቸዋለሁ። አሁን ደግሞ ቀጥታ ምን ያሳየኛል መሰለ? መኪናዋን አሁን መንገድ ላይ ራሱ ሳያት ለባለቤቴ ያሳይቸዋል፣ ለጓደኞቼም አሳይቻቸዋለሁ። ፒካፕ ነገር ናት እቺ አጠር ያለች እቃ መርካቶ አካባቢ የሚጭኑባት የለችም? እንደሱ አይነት ሆና ወይን ጠጅ ነገር ከለሯ ማለት ነው። ወይን ጠጅ ነገር ነው እና ከዛ መኪና በቃ እንደገባው ማለት ነው። በቃ ምን ልበል፣ ልክ ገብተህ አንተ ውድድር እንደምትወጣለህ አይደል? ልክ ገና ጸበሉ መጥቶ ፍስስ ብሎ እኔ ላይ እንደደረሰ ሄድኩኝ። እኔ በቃ ስሄድ የት ነው መኪና ውስጥ ገባው ማለት ነው። መኪና ከፍቼ መኪና ውስጥ ገባው፣ እወዳደራለሁ። መኪና እየተወዳደርኩ እየተወዳደርኩ መኪና ስወዳደር ጠርዟን መሰናክሎቹ አሉ አይደለ? ጠርዟን አንድ ነገር አልስታትም። እየሄድኩ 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 ከዛ በዛ መኪና መካከል ወደዚህ የሚያደርጋቸው ሰዎች አሉ፣ በስተቀኝ ማለት ነው። በስተግራይም ሰዎች አሉ። ወደ በስተቀኝ ያረኳቸው ሰዎች መካከል ህፃናቶች አሉ። ወይ ጉድ እላለሁ። የጓደኛዬ ልጆች አሉ። እንዴ እላለሁ፣ አሃ እላለሁ። ጓደኛዬንም አያታለሁ። የጓደኛዬ ባል የታሰረ አለ ቂሊንጦ ማለት ነው። ከዛ እሱንም በዛ በኩል አየዋለሁ። ወይኔ እያልኩ ውድድር ነው የምወዳደረው። የመኪና ውድድር እየተወዳደርኩ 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 ከዛ እላለሁ እንዴት ያችን ልጅ ማስፈታት ያቅተኛል እላለሁ። አንዲት ልጅ አለች። ከዛ ያችን ልጅ እኮ ታስራለች፣ ደግሞ የታሰረችው እንደ በርሜል ቅዱስ ጊዮርጊስ ነው እንዴ እላለሁ። ከዛ እሱ እዚህ ጋር አሁንም ያ ኃይል አለ፣ እዚህ ጋር የቆመው ያ ዳኛ ያልኳችሁ አለ እዚህ ጋር። ከዛ እየተወዳደርኩ እየተወዳደርኩ ያንን መኪና እንዲያያዝኩ እያለ በእግዚአብሔር ቆይ በመድኃኔዓለም ይዤ ያለው ያችን ልጅ ከዛ እስር ሳላስፈታትማ ከዚህ መኪና እኔ እንዳታወርደኝ ይለዋል። እሷ እኮ አለኝ አትሰማሽም ይለኛል። እንዴት አትሰማኝም እላለሁ። እሷ ከዛ ልጅቷ እንዲህ ሳያት ጓደኛዬ ናት፣ ነፂ የምትባል አብረን የምንሰራ ናት። አሁን ነፂ የምትባል ጓደኛ ናት። ልክ እንደ በርሜል ቅዱስ ጊዮርጊስ ታስራለች፣ እንደዚህ እግሯ እንዲህ ብላ ታስራ፣ ወይኔ እላለሁ። እንደ በርሜል ቅዱስ ጊዮርጊስ ነው እኮ ደግሞ የታሰረችው፣ በእናት ምን ያደርጋል ይለኛል። አትሰማሽም እሷ ይለኛል። እንዴት እለዋለሁ። በቃ እሺ አንድ እድል ብቻ ስጠኝና ወደ እሷ ልሄድ እለዋለሁ። ይህ ግን እሷ አትሰማሽም ይለኛል። ወደ እሷ እየነዳው ሄዳለሁ፣ እየነዳው ሄዳለሁ። ወደ እሷ እየነዳው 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 ሲሄድ እውነትም እሷ ጋር አልደርስም። ነፂ ምን ሆነሽ ነው እንደነዚህ በእነዚህ በኩል ያስወረድኳቸው ሰዎችን አታያቸውም እንዴ? እነሱ እኮ እንዴት እኔን እንደሚደግፍ እነሱ በቃ ሰው ሁሉ እኔን ነው የሚደግፈው ማለት ነው። በውድድሩ እያደነቀኝ ነው እኔን።
እሷ ብቻ እኔን አታደምቅም። እንዲህ ብላ ብቻ በቃ እንዲህ ብላ ታስራ ቁጭ ብላለች እንደዚህ። እንዲህ በቃ እሷ አትሰማሽም አይደለም፣ በእግዚአብሔር ይዤሃለሁ፣ በእግዚአብሔር ይዤሃለሁ። ያቺ ልጅ ሳላስፈታት ግን እንትን አትበለኝ፣ አታስወርደኝ ከዚህ መኪና ላይ፣ አትሰማሽም እሷ ይለኛል። በእግዚአብሔር ይዤሃለሁ እያልኩ ወደ እሷ ምነዳ ይመስለኝ እየነዳው እየነዳው ሲሄድ ጭራሽ እየራቀችኝ ትሄዳለች። ይላል። ከዛ እንደገና ወደ ኋላ ጠቅልዬ መኪናውን አምጥቼ እሷ አጠገብ ላና አየሻል፣ እሷ አትሰማሽም፣ በቃ እኔ አሁን ውረጂ ጎበዝ ሲለኝ በቃ እሺ ብዬ ከመኪናው ስወርድ ጸበል ውስጥ ነኝ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አልኩ። ምንም አላልኩም። ደንግጬ ቲ አልኩና በጣም በቃ ደስ አለኝ። ዛሬ ደግሞ ይሄንን አየሁኝ ብዬ መኪና ውድድር ምንድን ነው አልኩና ለራሴ ያው እንግዲህ ጠርዟን እየሳትኩኝ መሰናክሎቹን እያንዳንዳቸውን እያለፍኩ ነበረ። አይ ጥሩ ነው አልኩና የሶስተኛ ቀን ጥምቀት በዚህ ያለፈ ማለት ነው። ይሄ ነገር መልእክት ሊኖረው ይችላል ውድድሩ ብዬ፣ ኧረ ሊሊ ይሉኛል ስሄድ፣ አሁንም ተጠምቀን ስንወጣ ማለት ነው። ዛሬም ውድድር ነው፣ ክርስቶስን ነው ምላችሁ እላቸዋለሁ። የምን ውድድር ይሉኛል። ይኸው የመኪና ውድድር ነው ዛሬም የተወዳደርኩት እላቸዋለሁ። ግርም እያላቸው እነሱ ራሱ እያዩ አይ እንግዲህ ይሄ ነገር ሌላ ነገር እንግዲህ ሊኖረው ይችላል አልኩና በዚህ ያለፈ ያኛው ጥምቀት ማለት ነው።
አራተኛው ቀን።
አራተኛው ቀን።
አምስተኛውስ?
አምስተኛው ቀን ጥምቀት ደግሞ በዛ መካከል ግን አንድ ቀን ኪዳነ ምሕረት ሄደን ነበር። አዎ፣ ገባን ማለት ነው። አርብ ቀን ደግሞ ምን አልኩት፣ ያው መድኃኔዓለም ብዬ እዚህ ላይ ማለት ነው እንደ ፍቃድ ይሁን ሁሉ ነገር ብዬ ገባኝ ማለት ነው። እኔ ይሄን አሳየኝ ይሄን አሳየኝም አልልህም ብዬው ገባው ማለት ነው። ስገባ ገና በቃ አሁንም ጸበሉ መጥቶ እላይ ላይ ፍስስ ሲል ዣንጥላ እንዲህ የምንይዘው ዣንጥላ አለ አይደለ? እንዲህ ክብ አይደለ? ልክ እንደዚህ ክብ አይደለ? ከዛ ያ እንደ ዣንጥላ እንደዚህ ክብ አይነቱ ነገር መጥቶ ክድን እላይ ላይ ሲልብኝ ወይ እስዬ ስል ወፎች የሚመስሉ እነዚህ ውይ ይላለሁ። በቃ ልክ በዣንጥላው ልክ ወፎች ናቸው እኔ ጋር እንትን ክድን ሲያደርጉ፣ ከዛ ወፎቹ እየተከተሉ ወፎቹ ይወስዱኛል። ውይ በስመ አብ እንዴት ደስ ይላል እያልኩ በቃ ደስ የሚል ቦታ ይወስዱኛል እነዛ ወፎች ማለት ነው። ወይኔ በስመ አብ ወወልድ ወመንፈስ ቅዱስ ወፎቹ ወዴት ነው የሚወስዱኝ እያልኩኝ በቃ እየወሰዱኝ እየወሰዱኝ ደስ ደስ የሚል ቦታ ያሳዩኛል ማለት ነው እነዛ ወፎች። ወይኔ በእግዚአብሔር እንዴት ደስ ይላል ቦታው እያልኩኝ ስለ ቦታው ደስ እያለኝ ቦታውን ደስ እያለኝ እያየው ወፎቹ ናቸው የሚመሩኝ። ልክ ወፍ በተርታ እንደሚሄደው አለ አይደለ? እንደዛ እየሄዱ እንደዛ እየሄዱ ከዛ እሱን አየሁኝ። ኦ በስመ አብ ወልድ ደስ ይላል ብዬ የዛ ቀንም እንደዚህ በዛ አለፈ ማለት ነው።
እሺ፣ ስድስተኛውና የመጨረሻው ቀን ጥምቀት ቅዳሜ ነበረ። ቅዳሜ ዕለት ደግሞ ልክ በመንፈሳዊ surprise መልክ የተዘጋጀ ማንም እዛ ቦታ ላይ ሰው ይሄዳል፣ ይታሰራል፣ ይቀመጣል፣ ይጠመቃል። በቃ ሲወጣ ማንነቱን አያውቅም። እየተንገዳገደ በሰው ድጋፍ ይወጣል። ዓለም ላይ ሆነው አሁን በተለያዩ social media ዎች ጸበሉ በፓምፕ ነው የሚወጣው፣ በጀኔሬተር ነው የሚወጣው፣ እንደዚህ ነው ለሚለው ሰው የጸበሉን አወጣጥ አሁን አንቺ ሄደሽ ስትጠመቂ ሄጄ ተጠምቄ መጣሁ እንጂ እንዲህ ነው የሚወጣው ብሎ ሰው የተነገረሽን ነው የምትናገሪው እንጂ የምታየው ነገር አልነበረም። የዛን ጊዜ ግን አባቶችን አስፈቅደን የሄደውም ህዝብ በዛ ያለ ስለነበረ ወደ 1000 ሰው አካባቢ ነው የሄደው። 13 አውቶቡስ ነው የሄደው። በጣም ደስ የሚል ጊዜ ነበረ። አንድ ፍየል ሶስት በሬ አርደን ዝክር የዘከርንበት ጊዜ ነበር። ጸበሉን ገብተው ጎብኝተዋል። ተጓዦቻችን አይተዋል። የጸሎተ ኪዳን እየተደረሰ አባቶች ማጥንት እያጠኑ ህዝበ ክርስቲያኑ ተሰጦ እየተቀበለ እዛ ቆሞ ጸበሉ እስከሚመጣ ድረስ ጠብቆ ህዝበ ክርስቲያኑ አይቷል። ይሄ በቃ ለምን ጊዜም የማይረሳ በቃ ፋይል የሆነ documentary ነው። እውነት እኔ ያንን ቀን ደግሜ የማገኘው አይመስለኝም። በቃ ህዝቡ እኔ እንደውም የተወሰኑ ሰዎች አስተያየትን ስቀበል ነበረ። Surprise ኡ ወይ ስጋ ሊያስከትፈን ነው ወይ ሽንኩርት ሊያስልጠን ነው የሆነ ነገር ነው ተብሎ ነበር የታሰበውና ጸበሉ ጋር ወርዳችሁ እዩ ሲባል በጣም የተለየ ስሜት ነበር የፈጠረባቸውና እንዴት ነበር ላንቺስ ይሄ የመጨረሻ ቀን ጥምቀት?
በቅዳሜ ቀን ጥምቀት በጣም ደስ ይል ነበር። ሌሊት ላይ ነበር የደረሰን። በቃ ሳንተኛ በፊት እንዲያውም የ7 ሰዓት ላይ ጥምቀት ተብለን ሄድን።
ከዛ በኋላ ተጠራርተን ብለን ገላችን ታጥበን በዛ ሌሊት ሄድን ማለት ነው። በቃ ስንሄድ ቦታው ላይ በጣም ብዙም ወረፋም የለም ነበር፣ ግን በጣም ያስፈራ ነበር። ጭር ያለ ነበረ። ከዛ ገባን፣ ወንዶች አልቀው ሴቶች ገባን ማለት ነው። ከዛ ታሰረን እንግዲህ የመጨረሻው ነው እያልን ለሰማዕቱም እየነገር ነው ገባን። ቁጭ አልኩኝ። በቃ ልክ አሁንም መጣ ያ ሽታ፣ የሚመጣውም ሽታ አለ፣ ደስ የሚል ሽታ። ገና እሱን ገና ሳብ እኔ ሁሌም ሳልነግርም አላልፈው ሳብ ሳረገውና ገና ጠብ ሲልብኝ ነው ይዞኝ የሚሄደው ማለት ነው። ከዛ ሳብ ሳረገው ሽታው መጣልኝ። ከዛ አሁንም ልክ መጥቶ አሁንም ሶስተኛ ረድፍ ላይ ነበርኩኝ የተቀመጥኩት፣ ሄድኩ ማለት ነው። አሁን በዛ መካከል አሁን ደግሞ ምንድን ነው ጭራሽ የተለየ ነገር አለ ብዬም እንትን አይደለም። ምንድን ነው ሲያሳየኝ የነበረው? ሰው አንቺን አይሰማሽም ይለኛል። እዚህ ጋር ያኛው አለ ያልኩ፣ እዚህ ጋር ያለው ዳኛ ያልኩ እስከ መጨረሻው ቀን ድረስ አለ ከኔ ጋር ማለት ነው። ግን እንዲህ ቀና ብዬ እሱን ለማየት ብፈልግም በጣም ይረዝምብኛል፣ አይቼው አላውቅም። ከዛ የዛን ቀን ከዛ ሰው እኮ አንቺን አይሰማሽም፣ እንዴት ግን አይደለም እኮ ለምን ብዬ እንደዚህ ቀና ብዬ ሳየው አይሰማሽም፣ ሰው እኮ አንቺን አይሰማሽም ብል አዎ እሱማ አይሰማኝም፣ ልክ ነህ። በቃ ለምን መሰለህ ሰው እንዲህ ይላለሁ ማለት ማንም ሰው ማለት ነው ሳገኝ እንደዚህ አሁን አላየ እንደዚህ እኮ ብትጾም እኮ ደስ ይለኛል ማለት ሮብና አርብ እኮ በረከት ይገኛል ምናምን ብዬ እናገራለሁ። እና ሰው ብዙ ጊዜ እንትን አለ ታካብዳለች ምናምን ይላል። እንደዛ የማለት ነገር ሲሆን እሱን ነው የምትለኝ፣ ለካ ሰው አይቀበልሽም ነው የምትለኝ አይደል?
ወግ አጥባቂ ልሽ
አንቺ በምትይው መንገድ ሰው በፍጹም አይሄድም፣ ሰው አንቺን አይሰማሽም ይለኛል። እንዲያውም እዚህ አሁን መናገር የማልፈልገውም ነገር ስላለ ነው እንጂ በቃ ይለኛል። በቃ አንቺን ሰው አይሰማሽም። ወይኔ ታዲያ እኔ እኮ ልክ ነህ በጣም ሰው ግን አይሰማኝም እኮ ግን እኔ ስናገረው እኮ መጥፎ አሁን ለመጥፎ አይደለም የምትናገረው ይለኛል። እንዲህ ነው በቃ ያወራኛል ማለት ነው እዚህ ጋር ያለው ማለት ነው። አዎ እሱማ ግን እግዚአብሔር ይርዳኝ እንግዲህ ሰው እኔ ቢሰማኝ ደስ ይለኛል እያልኩ ነቃሁኝ ማለት ነው። የዛ ቀን ይህ ነገር አልኩና በጣም ለጓደኞቼ ማለት ነው አሁን የማላልፈው ነገር እዚህ ጋር ለጓደኞቼ ንገሪ፣ ለእሷ ለእንደዚህ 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 ንገሪ የተባልኩትም ነገር ነበረ ማለት ነግሬያቸዋለሁ። ለምሳሌ አሁን እዚህ ጋር አሁን እኔ እንደዚህ ለከሌት እንደዚህ ተብያለሁ አልልም እንጂ ለከሌ ለከሌ ንገሪ የተባልኩትን ሁሉ ነግሬያለሁ ማለት ነው። ከዛ ግን እኮ እኔን ሰው አይሰማኝም ተብያለሁ ብዬ ስላቸው እውነታቸው እውነቱን ነው። እዛ ጋ ያለው አካል ሰማዕቱም ሊሆን ይችላል፣ መድኃኔዓለምም ሊሆን ይችላል። ልክ ነው። ሰው አንቺን እውነትም አይሰማሽም ያለኝ እኛም አንሰማሽም። ልክ ነው። አሁን ብዙ ጊዜ አሁን ለምሳሌ ጓደኞቻችን አሉ አይደለ tight ምናምን ሲያደርጉ ተው ይሄ ነገር ጥሩ አይደለም እንደዚህ አታድርጉ ምናምን ስል አይ አንቺ ደግሞ ምናምን ነገር ነው የሚሉኝ ማለት ነው። ከዛ አሰላሰልኩ አሰላሰልኩና ሰማዕቱ ያለኝ ይሄንን ነው ማለት ነው። ያ የመጨረሻ የቅዳሜ ቀን ጥምቀት አጭርና በቃ መልእክትም ነበረ ማለት ነው። ምንድነው? ሰው አይሰማሽም፣ ሰው አንቺን አይሰማሽም። ትክክል ነው። በጣም የሚገርም ሰው አይሰማሽም ማለቱ እኔን የሚጎዳ አለመስማት ሳይሆን እኔ ስነግረው ሰው እንትን ያንቺ ይበዛል አይነት ነገር አለ አይደለ?
ወግ አጥባቂ
ታበዣለሽ፣ አዎ ወግ አጥባቂ ነሽ አይነት ነገር እንደዛ ነው እሱም ያለኝ ማለት ነው። እና አዎ ልክ ነህ ልክ ነህ ልክ ነህ እኮ ልክ ነህ እኮ እያልኩኝ ነው ራሱ እንደዚህ እያልኩኝ የነቃሁት ሌሊት ላይ ማለት ነው። እና ወይ ጉድ ብዬ በቃ ደስ ብሎኝ ከዛ አለቀ ማለት ነው የዛ ቀን ጥምቀት ማለት ነው የቅዳሜ ቀን ጥምቀት።
ከዛ ጸበሉን ሲወጣ ስታዩ ምን ተሰማሽ?
በጣም ነው ደስ ያለኝ። በቃ በጣም በቃ ምን ውስጤ ማለት ነው የሆነ ደስታ እግዚአብሔር አምላክ ሆይ ይሄንን እውነት ለኔ አሳየኸኝ ማለት እኔ እኮ በጣም ኃጢአተኛ ነኝ፣ ይሄን ላይ አይገባኝም ነበር እያልኩ በቃ ግማሹ በጣም ያለቅስ ነበር። እኔ ራሴ በቃ እንደዚህ እንትኑ በዛኛው side ነበርኩኝና በቃ እያየሁት እያየሁት ጭራሽማ ማለት ነው ጸበሉ እንደዚህ ወደ ላይ ሲፈልቅ ሳየው እውነት ይሄ ውስጥ እዚህ ውስጥ ነበር እንደ እኔ ተጠመቅኩት ብዬ በቃ ጭራሽ እሱን ሳየው ውስጡ የሆነ እንደ ብርሃንም ነገር ይታየኛል፣ እንደ ብዙ አይነት ነገሮችም ውስጡ ብቻ የሆነ እንደ እሳት የሚነድም ነገር በጣም ብዙ ነገር ነበር ሲታይ እና እጣኑ ራሱ እንደዚህ ራሱ በመንገዱ ላይ እንደዚህ እያለ ራሱ ሲሄድ በጣም በመገረም በቃ በተመስጦ ነበር ሳየው የነበረው። ግን የዛ ቀን ለእኔ በጣም ለየት ያለብኝ ቀን ነበር። በጣም ደስ ያለኝ ቀን ቅዳሜ ቀን ለየት ያለ ግን እዚህ ላይ ደግሞ ሳልናገር የማላልፈው ለእኔ ብቻ አይደለም፣ ለእኔ ቤተሰቦች ብቻ አይደለም፣ ማንኛውም ኦርቶዶክስ የተባለ ብያለሁ። ኦርቶዶክስ የተባለ መጥቶ ሄዶ ያንን ቦታ ብያቸዋለሁ ለጓደኞቼ፣ ሄዳችሁ ረግጣችሁ የሰማዕቱን ታምር እዩ እና ሁሉም ሰው ያንን ቢያይና ቢደረግለት ደስ ይለኛል።
መልካም። እሺ፣ ስለነበረን ቆይታ እጅግ ከልብ አድርጌ አመሰግናለሁ። በመጨረሻ ማመስገን የምትፈልጊው እና ማስተላለፍ የምትፈልጊው መልእክት ካለ እድሉ ልስጥሽ።
ማስተላለፍ የምፈልገው ለኤልሻዳይ የጉዞ ማህበር በቃ ሁሌም ሁሉ ነገራችሁ የተሳካ እንዲሆን፣ ብዙ ፈተና አለባችሁ። ብዙ ጊዜ ስታቀርቡ ሰማለው፣ ፈተናውን በጣም አያለው። እነዚህን ማናቸው ያ ጆኒ ማን ነበር ያኔ የሆነ ጊዜ የሆነ ልጅ በጣም ብዙ ነገር ሲያወራም ሰምቻለሁ። ዋናውና ዋናው አንተና ዘማሪ ዳዊት በቃ ክርስቶስ ለዚህ ስራ ስለመረጣችሁ የሰውን ሳይሆን መስማት ያለባችሁ የክርስቶስን ሀሳብ ብቻ ነው። በቃ ሰማዕቱ ቅዱስ ጊዮርጊስ እኔ ሁሌ እላለሁ እዛ ሆኜ ራሱ አቤት ለዚህ ልጅ እንዲህ ስታልፍ ወደዛ ስትመጣ ወደዚህ ስትመጣ አቤት ሰማዕቱ ቅዱስ ጊዮርጊስ ይህንን ልጅ እንግዲህ ወታደርህ አድርገኸዋል፣ እርዳው አንተ ምን በወጣው ለምንድን ነው እንደዚህ የሚለፋው? ለእኛ ብሎ ነው አይደል? አዎ፣ ሳያቀን ከየትም ሰብስቦ እያመጣ ለዚህ በረከት አብቅቶናል። እነዚህ ልጆች ግን በቃ አንተ ጠብቃቸው፣ ወታደርህ ናቸው። አጥማቂዎቹም እዛ አሳሪ ፈቺዎቹም አንተ ያዘጋጃቸው ስለሆኑ አንተ ጠብቃቸው ብዬ ሁሌ ለኤልሻዳይ ማለት ነው ሁሌ በቃ እኔ እንጃ እኔ ለእናንተ በቃ ሰው ምን ይመስለዋል ሲያይ ብዙ ነገር ሊናገር ይችላል፣ ብዙ ሊያወራ ይችላል። እኔ ግን በቃ ሁሌ ስለምከታተላችሁ ነው መሰለኝ በንግግራችሁ መካከል የምትሉትን ስለምሰማ የሌላ አድባራትንም የሌላ ገዳማትንም ስለምታቀርቡ ስለምሰማ ነው መሰለኝ ክርስቶስ አንተ ጠብቃቸው፣ ኤልሻዳይን አንተ ጠብቃቸው። ሁሌ ለእናንተ ጠባቆትን ነው የምመኝላችሁ ማለት ነው ከነ ቤተሰቦቻችሁ።
እናመሰግናለን።
ቅዱስ ጊዮርጊስ ይጠብቃችሁ።
አሜን። የተወደዳችሁና የተከበራችሁ አድማጭ ተመልካቾቻችን ከእህታችን ከውቢቱ አለማየሁ ጋር የነበረን ቆይታ ይሄንን ይመስል ነበረ። እንግዲህ ሁል ጊዜ በአገልግሎታችን መቼም ደስተኛ ባትሆኑም እንደማትከፉ ተስፋ እናደርጋለን። ማስደሰት የሚችለው እግዚአብሔር ብቻ ስለሆነ የሰውን ልጅ ሀሳብ የሰውን ልጅ ፍላጎት ሰው መሙላት አይችልም። ሰው በባህሪው የራሱ ጎደሎነትና ጉድለት ስላለበት ማለት ነው። የኔ ፍላጎት ለሰው አይደለም ለእግዚአብሔር አይመችም። የሁላችንም ፍላጎት እንኳን ለቤተሰባችን እንኳን ለሰው ለእግዚአብሔርም አይመችም። ስለዚህ የእግዚአብሔር ሐሳብ ሁልጊዜ ትክክል ነው፣ በስራው አይሳሳትም። እግዚአብሔር ወደኛ እስከሚመጣ ድረስ ቢዘገይም የሚቀድመው የለም። በያላችሁበት ሆናችሁ የክርስቶስን ማዳን፣ የቅዱሳንን አማላጅነት፣ የድንግል ማርያምን እናትነት ሁል ጊዜ መርሳትና መዘንጋት እንደሌለባችሁ ላስታውሳችሁ እወዳለሁ። ያለ ቅዱሳኑ ምልጃና ጸሎት፣ ያለ ድንግል ማርያም እናትነት የክርስቶስ አምላክነትና አባትነት አይገኝም። ስለዚህ ቅዱሳኑን በየተሰጣቸው ቃል ኪዳን ተማጸኗቸው፣ ይረዷቸዋል። ባይጠቅሟችሁ አይጎዷችሁም። ድንግል ማርያም ብናከብራት ታከብረናለች፣ ባናከብራትም አትተወንም። የተሰጠችን የክፉ ቀን እናታችን ነች። ስናዝን መጽናኛችን፣ ስንከፋ አጽናኛችን፣ አጋዣችን እናታችን ድንግል ማርያም ከፈጣሪ በታች ከፍጡራን በላይ ከፍ ከፍ ትበልልን። ስለዚህ በመላው ዓለም የምትገኙ ኦርቶዶክሳውያን የተደረገላችሁን ገቢረ ተአምራት በተለይ በውጭ ሀገር የሚኖሩ እህቶቼ በተለያዩ ቦታ ሄደው ያገኙትን በረከት በስልክ ይመሰክሩልኛል። ባገኘኋችሁ እንደዚህ ቁጭ ብለን ባወራን ደስ ባለኝ። አገልግሎታችን ይሰፋል። ከዓለም እስከ ዓለም ዳርቻ እናገለግላለን። የእግዚአብሔርን መንግስት ለመውረስ የሚከለክለን የለም። ኃጢአት በእኛ ላይ ስልጣን የለውም። ሰይጣን ዲያብሎስ ያፍራል። መድኃኔ ዓለም በእኛ ላይ ነግሶ ይከብራል። እኛም ደግሞ የመድኃኔ ዓለም የእጁ ስራ ህንፃዎቹ ስለሆንን መድኃኔ ዓለም በእኛ ላይ እንዲነግስ ልቦናችንን በንስሐ እያጠብን መንፈሳዊ አገልግሎትን ተላብሰን እንኖራለን። በያላችሁበት የድንግል ማርያም አማላጅነቷ፣ የእናትነት ፍቅሯ፣ የቅዱስ ጊዮርጊስ ረዳትነቱና በረከቱ፣ የክርስቶስ አባትነትና አምላክነቱ ምሕረትና ቸርነቱ አይለያችሁ እላለሁ። በሌላ ቪዲዮ እስከምንገናኝ ድረስ ቸር ሰንብቱ። ለማንኛውም መረጃ በ0941 16 16 16 ላይ በመደወል ምስክርነትም የተለያዩ ሀሳብ አስተያየቶችም ካሏችሁ ደውላችሁ አላየ ብላችሁ እንድታወሩኝ እፈልጋለሁ። ቸር ሰንብቱ።